በጎንደር ከተማ የተጀመሩ የልማት ስራዎች በተያዘላቸው ጊዜ እንዲጠናቀቁ ማህበረሰቡ ሰላሙን ሊጠብቅ እንደሚገባ በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዮች ዘርፍ አስተባባሪና የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ተናግሯል። ከአዘዞ እስከ አርበኞች አደባባይ ያለውን የ12 ኪሎ ሜትር መንገድ እስከ 2017 አጋማሽ ድረስ በማጠናቀቅ ለነዋሪዎች አገልግሎት እንዲሰጥ በትኩረት እየተሰራ መሆኑን የአማራ ክልል መንገድ ቢሮ ገልጿል። ዳንኤል ወርቄ።
የአማራ ክልል ከፍተኛ የስራ ኃላፊዎች በጎንደር ከተማ በፌዴራል መንግስት እየተከናወኑ ያሉ የልማት ስራዎችን ተመልክተዋል። የስራ እንቅስቃሴያቸው የተጎበኘው የጎንደር አብያተ መንግስታት የእድሳት ስራ፣ የጎንደር ከተማ ኮሪደር ልማትና የአዞ አርበኞች አደባባይ መንገድ ግንባታዎች ናቸው። ጎንደር በታሪኳ ረዥም ዓመታትን መናገሻ ሆና ያገለገለች ነባር ከተማ በመሆኗ በታሪኳ ልክ እንድትለማ ስራዎች እየተሰሩ መሆኑን በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዮች ዘርፍ አስተባባሪና የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ተናግረዋል። የጠቅላይ ሚኒስትር ዶክተር አብይ አህመድ ቁርጠኝነት በጎንደርና አካባቢው እየተሰሩ ያሉ የልማት ስራዎች አዲስ የስራ ባህልን በፈጠረ መንገድ ቀንና ሌት እየተሰራ ነው ብለዋል።
በተስፋና በመሰረት ድንጋይ የሚቆዩ ጎንደርና አካባቢውን የማይጠቅሙ ፕሮጀክቶች እንደ መገጭ አሁን እንዳየነው የአስፋልት መንገድ እድሜ ያስቆጠሩ ነበሩ። እነዚህን ጎብኝተው ከሄዱ በኋላ ለጎንደር ሕዝብ ፈጣን ቀልጣፋ ምላሽ በመስጠት ረገድ እና አሁን ተያይዘው ከቆሙበት እንደ አዲስ በርካታዎቹ ከነበረባቸው የአሰራር የዲዛይን ችግር ጨምሮ በመነሳት እሱን በመከለስ ዘላቂ መፍትሄ በማስቀመጥ ሂደው አሁን የተጀመሩ ስራዎች ህዝብን ያነቃቁ፣ ያነሳሱ፣ ወደ ልማት ያስገቡ ናቸው።
ከአዘዞ ጎንደር አርበኞች አደባባይ 12 ኪሎ ሜትር መንገድ በጠቅላይ ሚኒስትሩና በክልሉ ድጋፍ ከነበረበት ችግር ወጥቶ በፍጥነት እየተሰራ መሆኑን የአማራ ክልል መንገድ ቢሮ ኃላፊ ዶክተር ጋሻው አወቀ ተናግረዋል። እስከ 2017 አጋማሽ ድረስም መንገዱን በማጠናቀቅ ለነዋሪው አገልግሎት እንዲሰጥ በትኩረት እየተሰራ ነው ብለዋል።
እስከ ግማሽ ዓመት ድረስ ያልቃል ብለን ተስፋ እናደርጋለን። ምክንያቱም አሁን ባለው ሁኔታ እየሰራ ያለው ተቋራጭ የግል ተቋራጭ አይደለም። የጎንደር እና አካባቢው የኢትዮጵያ መንገዶች አስተዳደር ዲስትሪክት ነው። ስለዚህ ራሱ እየሰራ ያለው በአንድ በኩል የመንግስት ተቋም ነው። ስለዚህ ለስራው አስፈላጊ በጀት፣ አስፈላጊ ግብዓት፣ የሰው ኃይል፣ ማሽነሪ እስከተመደበ ድረስ ስራው በአጠረ ጊዜ እንዲጠናቀቅ ታስቦ እየተሰራ ነው። ምናልባት ቀጣይ ከጥምቀት በፊት ለማጠናቀቅ ነው በእቅድ ይዘን እየሰራን ያለ ነው ማለት ነው።
ጎንደር ከተማ ለመልማት ያላትን ሀብት በአግባቡ ለመጠቀም ሰላም ዋናው በመሆኑ ህብረተሰቡ ሰላሙን ሊጠብቅ እንደሚገባ አቶ ደሳለኝ ተናግረዋል።
በአጠቃላይ የአማራ ክልልና ሀገራችን ሰላምና ልማት እውን ሊሆን ከሆነ ዘላቂ ሰላምና የህግ የበላይነት መረጋገጥ በጣም ወሳኝ ነው። ለዚህ ሁላችንም መቆም አለብን። ከሰላም የሚገኘው ፋይዳ ትሩፋት በጣም የምናያቸው ናቸው። የሚያብቡ ገጽታዎች አላቸው። በሁከትና በብጥብጥ ቀውስ ነው የምናየው፣ መፈናቀል ነው የምናየው፣ ስደት ነው የምናየው፣ ራብ ነው የምናየው። ስለዚህ ለዚህ መፍቀድ የለብንም ማለት ነው። ስለሆነም ይሄን ለማድረግ ህዝባችን የጀመረውን አብሮነት፣ ወንድማማችነት፣ በመንግስትና በህግ በስርዓት የመዳኘት ካልቸር አጠናክሮ መቀጠል አለበት። የጎደለውን ሙሉልኝ ማለት አለበት።
የሚሰሩ የልማት ስራዎችን ህብረተሰቡ በአግባቡ በመጠቀም ኃላፊነቱን ሊወጣ እንደሚገባ የስራ ኃላፊዎቹ ተናግረዋል።